ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በመጀመሪያ subscribe እያደረጋችሁ ግቡ። ዛሬ prank ቪዲዮ ልበለው ወይም reaction ኣቸውን ለማየት ብቻ የሆነ ቪዲዮ አስቤያለሁኝ እና ምንድነው idea ዬ፣ እህቶች አሁን እየመጡ ነው እና ታናሾች ናቸው እና ስለ አስተዳደግሽ ንገረኝ ብለውኛል እና አብረን እንስራ ምን ችግር አለው ምናምን ብዬ ከጎን ከጎን አደርጋቸውና እኔ አስተዳደጌ ብዬ ዝም ብዬ በቃ የሀብታም ልጅ አስተዳደግ አለ አይደለ? በጣም over ሀብታም እንደሱ አይነት አስተዳደግ ብዬ እቀደዳለሁ ማለት ነው። በቃ ዝም ብዬ እኔ ያደግኩት በዚህ መሀል ነው፣ እንደዚህ በሶስት ሰራተኛ በአምስት ሰራተኛ እያልኩኝ በቃ ዝም ብዬ መቀደድ ነው። በቃ ዝም ብሎ የመጣልኝ ማለት ነው። እና ያን ጊዜ እህቶቼ ምን ይሉኛል የሚለውን አብረን ነው የምናየው። እኔ እንጃ ምን እንደሚሉኝ አላቅም። ይስቁ ወይስ ዛረረፊ ይሉኝ አላቅም። እስኪ ገና እየመጣ ነው ብለውኛል። አብረን የምናየው ነው የሚሆነው። እስኪ ግን share እያደረጋችሁ subscribe እያደረጋችሁ እስከዛ ድረስ እስኪመጡ እንጠብቃቸዋለን ማለት ነው። ምን እንደሚሉ በጣም ጉጉት ብያለሁ። ቪዲዮ እንስራ ነው የምላቸው። ያው በቃ idea ውን ባያውቁም እንደዛ አድርጌ ከመሀል ነው እንደዚህ አይነት ወሬ ማመጣና ምን እንደሚሉ አላውቅም። እስኪ እንጠብቃቸው። ሰላም ሰላም፣ እንዴት ናችሁ? ፍቅር ነኝ። ዛሬ ተከስቻለሁ ከእህቶቼ ጋር ማለት ነው። እና ዛሬ አስተዋውቃችኋለሁ ባልኩት መሰረት እህቶቼን ይዣቸው መጥቻለሁ። እስኪ ስማችሁን አስተዋውቁ እስኪ ለጓደኞች።
እኔ የዝባለም ታምር እባላለሁ።
እሺ፣ የኔ ስንተኛ ታናሽ ነሽ?
የእሷ አራተኛ ታናሽ ሆኜ እገኛለሁ።
ሶስተኛ ነሽ። እሺ፣ አንቺስ?
እኔም ሙዬ ታምር እባላለሁ ወይም ዳራዊት ታምር እያላችሁ መጥራት ትችላላችሁ።
እሺ።
እንዲሁም የፍቅር የታናሿ ታናሽ ነኝ ወይም ሁለተኛ ታናሿ ማለት ነው።
Okay። እና ዛሬ በዋናነት በመጀመሪያው አስተዋወቅኳችሁ። ሲቀጥል ደግሞ ዛሬ እኔ ስላስተዳደግሽ በእህቶችሽ መሀል ስላስተዳደግሽ ንገሪን ብላችሁኛል። በዚሁም አያይዤ ልመልስላችሁ ብዬ ነው የመጣሁት ማለት ነው። እና ያው እንግዲህ ስላስተዳደግሽ ንገሪኝ ተብያለሁ። እያንዳንዱ ነገር ልነግራቸው ነው ማለት ነው።
ያው እንግዲህ ከዋሸሽ እናስቆምሻለን ማለት ነው።
የምን ውሸት? እውነት እውነት ነው የምናገር፣ ማዋሸትማ የለውም። እና በአስተዳደጌ ልጀምር አይደለም፣ አስተዳደጌ በጣም በሚገርም ቤተሰብ ውስጥ ነው ያደግኩትኝ። ይገርማችኋል። እና በቃ ሶስት ሰራተኛ ነበረ ቤታችን ውስጥ ማለት ነው።
በቃሽ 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 በቃ።
ጨምሩ ደስ ይላል።
አይ ቁም ነገር ስናወራ ሶስት ሳይሆን ሁለት ነበሩና ሁለት ሰራተኞች ነበሩ።
ምንም ሰራተኛ አልነበረም።
በስመ አብ እንደሱ አይባልም። ዝም ብላችሁ አዋሩ የምትሉ እና ሁለት ሰራተኞች ናቸው። አንደኛዋ ምግብ ነው አሉ የምትሰራ እንደነገረች ከሆነ ማዘር ማለት ነው። እና ምግብ ነው አንደኛው ምግብ ሰራት፣ አንደኛው ደግሞ ልብሴን ነው የምታጥብ። ያው እነሱ ስላልተወለዱ አያውቁም የነበረውን ህይወት እና ሰራተኞች ነበሩን። መኪና ደግሞ አንድ መኪና ነበረን ተሳቢ ማለት ነው። እና ተሳቢ ነበረን። በወር አንዴ ምናምን ነው father ይዞት የሚመጣ እሱን መኪና። እና መኪናው ሲመጣ በቃ ልነግራችሁ አልችልም ያለኝ ደስታ ማለት ነው። በቃ አፍንጫችን እስክንደፋ ድረስ ነው የምንሮጠው ማለት ነው መኪናውን ለማየት። ያው እነሱ ሲወለዱ መኪናውም ተሰበረ ምናምን እና ጠፋ። ያው እነሱ ታውቃላችሁ አንድ ይሄን ታሪክ?
ትንሽ ትንሽ ሰምቻለሁ።
አዎ እነሱም ያውቃሉ፣ የተወሰነ ወሬ ሰምተዋል። እና በቃ ውሃ እንደዚህ ውሃ አይንካሽ፣ የሆነ ጭቃ ውሃ አይንካሽ ተብዬ ያደጉ ሰው ነኝ። እና ይገርማችኋል ዛሬ እንደምታዩኝ ያው ብኖርም ያው በልጅነቴ በጣም ደህና ኑሮ ነው ስንኖር የነበረው እና ያው መካከለኛ የሚባል ህይወት ነው። ከመካከለኛ በላይ ከፍተኛ ሀብታሞች የሚባሉ ህይወት ነው የነበረን። ወደ 20 ላሞች ነበሩ አሉ የሚታለቡ ላሞች።
እንግዲህ እኛ ሳለን ላም የለም። እንግዲህ እኛ ስናውቅ በአንቺ ጊዜ ከሆነ እንግዲህ አላውቅም።
ሲባል አልሰማችሁም እንዴ? ኧረ 20 ላሞች ነበሩ የሚታለቡ ማለት ነው። የሚታለቡ 20 ላሞች ነበሩና በቃ የሚያልብ ጠፍቷሉ። በቃ የሰፈሩ ሰው ልመና ወተት እንሰጣችኋለን ኑ ለቡልን ነው አሉ የሚባል የነበረ እና ሰምታችኋል ይሄ ሁሉ ሲባል?
ትንሽ ትንሽ እናውቃለን።
አዎ ትንሽ ትንሽ ወሬውን ሰምተዋል።
እኔ የለሁም እንግዲህ።
አንቺ እሷ ከአያቷ ቤት ነበረች።
ጥሩ ነገር ነው።
አያቷ ቤት ነው ያደገች እና ታሪኩን አታውቅም። ከአያቷ ቤት ነው ያደገች። ለዛ ነው። እና በነገራችን ላይ እናንተ ግን ሰው መዋሸት አይችልም እንዴ? ለምን ደግሞ አታስወሹ?
እኔ እኮ ከአያቴ ቤት ስላደኩ ነው እንጂ።
ቀጥላይ።
አያት ግን አለ እንዴ ነበር ማለት። እሺ ቀጥይ ቀጥይ።
እና በአስተዳደግ ይሄን ይመስላል ባጭሩ ማለት ነው። እና ትምህርት ቤት ደግሞ በ4 ዓመቴ ነው የገባሁት። በ4 ዓመቴ ገብቼ በጣም ጎበዝ ተማሪ ስለነበርኩኝ double double ነው ስናልፍ የነበረው ማለት ነው። ያው እንደ አሁን እንደነሱ አይደለም፣ በየአመቱ እንደከድከው ያው በተራ በተራ አይደለም፣ እያለፍን እያለፍን ነው ምንም ለምሳሌ አምስት ከሆነ ስድስት እንዘልና ሰባት ማለት ነው። ያው ጉብዝናችን በጣም over ስለነበረ እና ይሄን ይመስላል ማለት ነው አስተዳደጋችን guys ኦች። ሌላ የምትጠይቁ ነገር ካለ በ comment መጠየቅ ትችላላችሁ። ቀጣይ ደግሞ ሌላ ምላሽ ይዤ እመጣለሁ ማለት ነው። እና የእነሱ አስተዳደግ ደግሞ በዛው ልንገራችሁ።
እኛ ማንናገር።
Okay እሺ፣ አስተዳደጋችሁን ደግሞ እናንተ ተናገሩ። እሺ፣ እንዴት ነበር አስተዳደግ ዳናይት ወይም እሙዬ?
እኔ አስተዳድጌ
ድምፅሽን ከፍ አድርጊ እንዲሰማ።
Okay፣ ያደግኩት ከእናትና ከአባቴ ጋራ ነው። እንዲሁም ፍቅርን አላውቃትም ነበረ። ያው እህት አለሽ ይባላል ግን ከዛም በኋላ እሷ ደግሞ የተማረችው ከአክስታችን ጋር ሆና ነበር። ከዛ አክስቴ ጋር ሆና እየተማረች፣ እሷ ከተማ እየተማረች እኛ የምንኖር ገጠር ስለሆነ እኔ አላውቃትም ነበር በሰዓቱ። የ class ደረጃዬም ከእሷ አነስ ያለ ነበረ፣ ብዙም አላውቃትም። ከዛም በኋላ ቀጠለችና ወደ ውጭ ሀገር ሄደች ተባለ። እንዲሁ አሁንም ሳላውቃት ማለት ነው። ከዛም በኋላ ውጭ ሀገር ለ2 ዓመት ቆየችና ተመልሳ ለ break ስትመጣ የዛኔ ያገኘናት፣ የዛኔ ተዋወቅኳት ማለት ነው እንጂ ከዛ በፊት አላውቃትም። እንግዲህ ያደግነው ሁላችንም ቢሆን እንግዲህ እኛ ገጠር ነው ያደግነው። እንግዲህ ሰራተኛ ምናምን ምናምን ያለችው ነገር እኔ ያየሁት የለኝም። ላም ያለችው ነገርም በተመሳሳይ እኛ ቤት ላም አልነበረም። እኛ ያደግነው እንዲሁ ነው። በቃ ቤተሰብ እናትና አባቶች አሉን። እንዲሁ በቃ የገጠር ልጅ እንደሚያድገው አስተዳደግ ነው ያደግነው። ከዛም በኋላ ትምህርቴን ቀጠልኩ። እኔም ያው እንግዲህ እንደዛ ሆኖ ያው እህታችንም አብራ እንዲሁ አብራ ነው ያደገችው። እኔ ጋር ነበረች እሷ። ያው መቼም ታናሽ ስለሆነች አውቃታለሁ። ፍቅር ግን የታላቅ ታላቅ ስለሆነች ብዙም አላውቃትም ነበር እንዳልኳችሁ ለዛ ነው። ከዛ ሁለት ሺህ ስንት ነበር? 2012 2014 ላይ ያው እንግዲህ 12ኛው ክፍል ፈተና ተፈተነን እኛ ማለት ነው። ከዛ በዩኒቨርሲቲ ገብተን ለመጀመሪያ ጊዜ ተፈተነን እኛ ነን። ከዛ ከተፈተነን በኋላ ያው እንግዲህ እንደምታውቁት ተማሪው እርግፍ ብሎ ወደቀ። እንዲሁም የተወሰኑ ተማሪዎች ደግሞ ወደ ዩኒቨርሲቲ ገቡ ማለት ነው። ያው የዛን ሰዓት remedial በሚባል ትምህርት እኛም ተካተን ገባንን። እንዲሁም እህታችን ደግሞ 2014 15 ላይ ተማሪች መሰል፣ 16 ነው ያቋረጥሽው። 16 ወደ 10ኛ ክፍል በምትገባበት ሰዓት ያው እንግዲህ እኛ አካባቢ ትምህርት የለም፣ አሁን ላይ ተቋርጧል። እንዲሁም ማለት ነው የ high school ትምህርቶች የሉም። የ high school ም ሆነ elementary የለም። ዩኒቨርሲቲ ግን ያው እንግዲህ እኔ ደብረ ማርቆስ ዩኒቨርሲቲ ደረሰኝና አሁን ደግሞ ቡሬ branch ኡ ላይ ያው እንግዲህ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነኝ ማለት ነው። አሁን እረፍት ነኝ እንግዲህ አሁን break ከእህቴ ጋር እያሳለፍኩ ነው። እንግዲህ ያለው እውነታ ይህን ይመስላል። እንግዲህ እህታችን ደግሞ የምትላችሁን ማመንም አለማመንም
ያምናሉ እንጂ እኔ ያልኳችሁ እውነት ነው። ያው እነሱ ስለማያውቁ ነው እንጂ። እሺ የዚህ ባለም ደግሞ እስኪ የምታወሪው ካለ።
እኔ የምለው የለኝም፣ ተይው።
የለም። እሺ።
ተናግረዋለች።